አጭር መልእክት ለፖለቲከኞች። ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዓላ ረሱሊላህ። ሃይማኖትን ለባለ ሃይማኖተኞቹ በመተው ፖለቲካችሁን ጠበቅ አድርጉ እናንተ ከፖለቲከኞች የሚል መልእክት አለኝ። አዎ፣ በአሁን ሰዓት በተለያየ አጋጣሚ ነው ይችላል። አሁን በዚህ ወቅት ብቻም ሳይሆን ባለፉትም ዘመናት ቢሆን፣ በተለያዩ አካባቢዎችም ቢሆን ፖለቲከኞች ፖለቲካው ሲከስርባቸው፣ የፖለቲካ ካርዳቸው ሲቃጠልባቸው የሚጠቀሙት ዘርን ይጠቀማሉ። የዘር ጎሳን ያቀጣጥላሉ። ያም ሲከስርባቸው ሃይማኖት ጋር በመምጣት፣ የሃይማኖት ማዕከላት ጋር በመሄድ፣ የሃይማኖት አባቶችን በማነሳሳትና የነሱን ልብስ በመልበስ ህዝብና ህዝብን፣ ሃይማኖትና ሃይማኖትን በማጋጨት የሃይማኖት የፖለቲካ አጀንዳቸውን ማሳካት ለሚፈልጉ አደብ አድርጉ። አላህ ልትፈሩ ይገባል። ግዴላችሁም፣ ፖለቲካው ቢከስርባችሁም ሌላ አሻሽላችሁ እሱን አድሱ እንጂ የፖለቲካ ክስረታችሁን በሃይማኖት ድል እናደርጋለን ብላችሁ አታስቡ። በሁለቱም ትከስሩና መጨረሻ ላይ ባዶ ትወድቃላችሁ። የሀገራችን ማህበረሰብ በተለያየ ሃይማኖት መኖሩ፣ የተለያየ ጎሳ ብሔር መኖሩ ይታወቃል። በአንድ ቤተሰብ ውስጥ ሁለት ሃይማኖት ተከታዮች ሊኖሩ ይችላሉ። አባትና ልጅ ወይም አጎትና አክስት ወይም ዘመዳሞች ነው። በተለያየ ሃይማኖቶች የሚኖሩ መኖሩ እየታወቀ የሃይማኖትን እምነትን እንደ ፖለቲካ ካርድ መጠቀም ማለት ቤተሰብን ደም ማቃባት፣ ጎረቤትን ደም ማቃባት ነው። ተው ይቅርባችሁ። ተቻችሎ የኖረውን፣ ተከባብሮ የኖረውን፣ በዝምድና በጉርብትና በንግድ በተለያየ መልኩ የተሳሰረውን ኢትዮጵያን ማህበረሰብ የሃይማኖት ካርድ በመምዘዝ እርስ በርስ ለማባላት አትሞክሩ፣ ይቅርባችሁ። የተቃጠለባችሁን የፖለቲካን ካርድ ለማደስ ሞክሩ እንጂ ወደ ሃይማኖት ድርሽ ባትሉ ትረዳላችሁ። ምክንያቱም በእስላም መቼም ቢሆን ቤተ ክርስቲያንን አፍርሱ የሚል አስተምሮት በፍጹም የለም። ምክንያቱም አንድ ሙስሊም ቤተ ክርስቲያንን ማያፈርስበት፣ የሃይማኖት አባቶችን ማይገድልበት፣ ማይነካበት ጠንካራ እምነት አለው። ይህ እምነት እስላሙ ስለሚያስተምረው ነው። ቁርአኑ ስለሚያስተምረው ነው። ረሱላችን ሰለላሁ ዐለይሂ ወሰለም አይደለም በሰላሙ ጊዜ በአማኑ ጊዜ ይቅርና በጦርነት ጊዜ እንኳን ቄሶችን እንዳትነኩ ነበር ሲሉ የነበረው። የሃይማኖት አባቶችን እንዳትነኩ፣ ሴቶችን እንዳትነኩ፣ ህፃናትን እንዳትነኩ፣ ቤተ ክርስቲያን የእምነት ቦታዎችን እንዳትነኩ በጦርነት ጊዜ ማለት ነው ብለው ነው የሚያስተምሩት። አላህም ስብሓነሁ ወተዓላ በቁርአን ውስጥ በግልጽ ነው የተናገረው። ወለውላ ደፍዑ ላሂ ናሰ ባዕድሁም ቢባዕድን፣ አላህ ስብሓነሁ ወተዓላ አንድ ሰዎችን በሰዎች ባይገፈትር ኖሮ፣ ማለትም እምቢተኞችን፣ እብሪተኞችን፣ አምባገነኖችን በሌሎች በማስነሳትና ባያስወግድ ኖሮ ለሁዲመት ሰዋሚዑ ይላል አላህ ስብሓነሁ ወተዓላ፣ ገዳማት ይፈርሱ ነበረ ይላል። ወቢየዑን፣ ቤተ ክርስቲያናት ይፈርሱ ነበረ። ወሰለዋቱን፣ ምኩራቦች ይፈርሱ ነበረ፣ የሁዳዎች የሚያመልኩበት። ወመሳጅዱ ዩዝከሩ ፊሃ ስሙላሂ ከሲራ፣ በብዛት አላህ የሚወሳበት፣ አላህ የሚመለክበት መሳጅዶች የሚፈርሱ ነበረ። እንደዚህ የአምልኮ ቦታዎች እንዳይፈርሱ ግን አላህ ምን ያደርጋል? አመፀኞችና እንዲህ የፖለቲካ ካርዳቸው ሲቃጠልባቸው ይህን ለማሳካት ብሎ ወደ እምነት ተቋማት መጥቶ የእምነት ተቋማትን ለመረበሽ የሚፈልጉትን አላህ ብድግ ያደርጋቸዋል ነው። ምክንያቱም አላህ አምልኮዎችን መመለክ፣ አላህን በብቸኝነት ማምለክ መቀጠል ስላለበት፣ ህዝቦችን መቀጠል ስላለባቸው ይህ የአላህ ስራ ነው። ስለዚህ እባካችሁ እናንተ ፖለቲከኞች ሆይ ከእምነት ተቋሞች እጃችሁን አንሱና ፖለቲካችሁን ጠበቅ አድርጉ። እምነትን ለባለ እምነቶቹ ተውትላለሁ። ወሰላሙ አለይኩም ወረሕመቱላህ።